ኢትዮጵያውያን።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንኮ እሸት፣ በቆሎ እሸት ኑ እንብላ። በቆሎ እንትን ብዬው ምንድን ነው የሚባለው? ቆልቼ ቀቅዬ እኔ እኮ እናትና አባቴ በጊዜ አልነቁ ሆኖ ነው እንጂ መክሊቴ ገበሬ መሆን ነበረ። ግን አልነቁም እነሱ። እዛ አለመክሊቴ ወስደው የት እንደጣሉኝ እያያችሁ ነው እንጂ የገበሬ መሆን ነው ህልሜ። ሁሉ ነገር ደስ የሚለኝ የገበሬ ነገር ነው። እና አሁን ቁጭ ብዬ ሳስበው እርግጥ አድርጌ የራያ ልጆች ያላችሁ ውለታ ዋሉልኝ አለሞቿ። እዚህ ፍየል ጠባቂ በግ ጠባቂ የሆናችሁ አገራችሁ ግን ውሃ መሬት እርሻችሁ ጾም እያደረ ቁጭ ያላችሁ ልጆች ለሙከሊል ውለታ ዋሉላት። እኔ ጥንድ በሬን ገዝቼ ወደ ሀገሬ መግባት ህልም አለኝ። እና ምንድነው የሚያደርጉት የነበረው በሀገራችን ነው? እርሻ ያለው ሰው ለበሬ ያለው ሰው ይሰጣል። አርሶ ምርት ላይ አንድ ሶስተኛ ነው ምናምን እንደዚህ አይነት ነገር ይሰጠዋል። አንድ ሶስተኛ መሰለኝ እንደዛ ይሰጠዋል። እና እኔም እሰጣችኋለሁ ብፈልጉ ቤተሰቦቻችሁ ድረስ እራሱ አልደርስላችኋለሁ እንጂ እኔ መሬት የለኝም ቀበሌ ስለነበር መሬታችሁ ጾማችሁ ከሚያድር እኔ መክሊቴን ስላገኘሁ እጄ ልራስና ልኖር ነው የኔ ህልም። እና አጋዙኝ አጋዙኝ ነው የሚባለው በእኛ በራያ አካባቢ እርሻውን አጋዙኝ፣ እንደዚህ አይነት ነገር ነው ቋንቋውና ለማንኛውም አኮናትሩኝ በፈረንጅኛ ቋንቋ ነው መሰል፣ በዘመንኛ ቋንቋ አኮናትሩኝ ነው የምላችሁ። እና እኔም እንድች እሸቴን እየበላሁ ነው አንጎራ አገዴን እኔ እንቺ ጋ በጎን ቲማቲሜ ምናምንን እያፈላሁኝ ጎረቤቶች ጋር ካላባባሉ ደህና ነሽ ነይ ቡናሽን ጠጪ ምናምን እያልኩ መኖር ነው የምፈልገው። ለእኔ ይሄ በጣም ትልቅ ስዕል አለው ከህሊናዬ ነው ያለውን ስዕል ልኑረው ነው ማለቴ ነው። ለማንኛውም ዛሬ እሑድ ነው። እንዴት ናችሁ ልጆቼ? ቀባቀባ አድርጊያቸዋለሁ። ቅቤ እኔም ተቀብቻለሁ። በቃ ራስ ብለናል። ቡናዬንም ደግሞ እንደዚህ አድርጌ ነው መጠጣት የምፈልገው። ለምን ረኮቦት ስር ቁጭ ብሎ ብቻዬን ከሆንኩ መጠጣት አልወድም። ብቻዬን ሰው እንደዚህ አድርጌ ነው በዚህ ለሀገና እንደዚህ ለብቻዬን እንደዚህ ታረገተና ልክ ጎረቤቶቼን ጠርቼ ቡና እየጠጣሁ ይመስለኛል። ያ በይ ማለት ነው። እሺ ሰው የሰው ልጅ ማሳመን ነው ዋናው። አጀብክ ለማ ሁሉ ወላ ይሄ ስሙ በቆሎ ቆሎ ነው ስሙ። ኦኬ ጤና አዳምም አለኝ። ጤና አዳም በቡና።
طب مو نفس واحد ذرة ذرة.
لا ذرة بالهذا.
لا بقلة واحد ايش؟
በቆሎ በቆሎ ሀበሽ ሀበሽ።
ايوه بس
በሳትም ሀዲጋ ይሸጡታል።
بعرف.
እና በቆሎ ሀበሽ هذا اسمنا اسمه حقنا እና ኑ ቡና ጠጡልኝ። ማነው እንደኔ መክሌቱ ገበሬ ሆኖ እዚህ ሀገር የመጣ ነው? እኔ ህልሜ ያነ ነበረ፣ አልተሳካ ሆኖ ነው እንጂ የሰው ልጅ አላህ ካሰበውበት ቦታ ነው የሚኖረው፣ እሱ ካሰበው ሳይሆን ማለት ነው። ግን አሁን አስቤያለሁ፣ ቀርሬያለሁኝ። እርግጥ አድርጌ ነው ያሰብኩበትኝ። መሬት ያላችሁ እናንተ ፍየል የምትጠብቁ ከዚህ ያላችሁ የሀገራችን ችግር ዳቦ ዘይት ነውና ይሄ ሁሉ ዘይት ይሆናል እያመረትነ ዘይቴንም ምኔንም እያልኩ ቀስ ቀስ እያልኩ እንቁላል በእግሩ ይሄዳል ይባላል። ቀስ ያለው ረጋ ያለ ወተትም ቅቤ ይወጣዋል ይባላልና ረጋ ረጋ እያልኩኝ እደርሳለሁ። እና ዋናው ጾም ከሚያድር ለእኔ ስጡኝ ነው አይደለም እንዴ? ለማንኛውም ወዳችኋለሁ፣ አከብራችኋለሁ። አለሞች ማን ነው እንደኔ አቦ ይቅር ሁሉም።
ما شاء الله رومانسية.
አይ ወላሂ አየህ ከሌለው ጋር ይሄ እኮ ነው እኔ ድውብ የሚያደርገኝ እናንተ እንዳልክ ሪያል እያልኩ እንዳልቆጥር እምለው ይሄ ነው። ገብቶሃል?
አዎ።
ወላሂ በል ከሌሊው ኧረ ምን አባቱ እነሱ ጋር በሉ ይሻለኛል። የምን የልሸብ ቤት ነው? የምን ባጃጅ ነው?
አለሞቼ እና ሚስጥሩ ገብታችኋል ማለት ነው። ለማንኛውም ወሬ አላብዛባችሁ። ኑ ቡና ጠጡልኝ። በጤና አዳም ናት ቃችን እንቻርገው አየት እያስካሉ ብንኖር
راحة نفسية.
አየት እየዘነቡን ብጠራት እያልኩኝ إي والله.
تستمتعين تشوفي بالبحر تشربي.
لا والله ببلد حقي كأنه جيران حقي يشرب معهم. እና ይሄ ነው ዋናው፣ ፍቅሩን ሰላሙን ይስጠን። አለሞች እኛ ያው ደጋገምኩባችሁ እንጂ ወርቅ ረግጠን መጥተን ነው ፋንድያ የምንፈልገው እና ልቦና ይስጠን ነው የምላችሁ። ወዳችኋለሁ፣ አከብራችኋለሁ። መልካም እሁድ ይሁንላችሁ። ፈታ ዘና፣ አላህ ሰላሙን ፍቅሩን እንደተበተና አላህ ይሰብስበን ነው። ወዳችኋለሁ። ወላሂ ያፈላሁት ቡና ከኔ ደግሞ ወላሂ ላዚም አይ እህቶቼ ብመጡ አይ አልተገናኝቶ ሆነ። አቦ ቻው ቻው፣ ወሬ አበዛሁ።